እንድለቅ ራበኝ፣ ጠማኝ። አሁን 6 ቀን 5 ቀን ሰው ጾሙን ያራ እንዴ ሲሆነ ሰው እኔ እኮ ዝም ብዬ ውጥር ጌታ።
ይችን እናት ቤተሰብ በመጀመሪያ እምጠይቃችሁ ቪዲዮዋን እስከ መጨረሻ እንዲታዩት ነው። በጣም የሚያሳዝኑ እናት ናቸው።
እንድለቅ ራበኝ፣ ጠማኝ። አሁን 6 ቀን 5 ቀን ሰው ጾሙን ያራ እንዴ ሲሆነ ሰው እኔ እኮ ዝም ብዬ ውጥር ጌታ ብቻ እየራበኝ ነው የምተኛ። ዝም ብዬ እንዲህ እየጠፍ ልጆቹ ራሳቸው ተለለሽ ተይው ይላሉ። ልጆች እንኳን እነዚህ ደቃቃዎች ደቃቃ ሙጫት መጨረሻ ትሉሽ እናቴ ተለለሽ ተይው እናቴ እኮ ነሽ እናቴ ሞታለች ትላለች።
እናቴ ደህና ነዎት?
ደህና ነኝ። ደህና ናቸው?
እግዚአብሔር ይመስገን።
ግቡ።
እናቴ ልጆች ናቸው እያቸው በጣም ተቸግረዋል ብለው ያመጡኝና እስኪ ያለውን ነገር ይንገሩኝ።
እሺ ያለኝ ነገርማ ልጄ ሞተችብኝ፣ ባሌ ሞተብኝ። የልጅ አባቴ ሊሞት ሲል ያን ቤት የምሰጠው እንጀራ አጣሁ። ምን ልስጠው? የምሰጠው ሳጣ መንደር ለመንደር ቀበሌ አራት ሁሉ እየለመንኩ እየወሰድኩ ሰውን ሰለቸኝ። እኔን ተውኩ መለመኑን። እዛ ልጅ እናቴ አለ ሽማግሌ ሰውዬ እሱ ባልተቤቴ እባክሽ ይሄ ቦሳ ይሸጥና አብይኝ አለ። እኔ ተምን ልውደቅ ስለው አንቺማ እንግዲህ እንዳይፈልግሽ እኔ እንድላደርግ ራበኝ። 4 ዓመቱን ተሰቃይቶ ነው የሞተ በረሃብ።
ባለቤትዎት ነው እናቴ?
ባለቤት የልጆች አባት ልጅ ወልጄ የማይረቡ ወተደቅሽ እናት የማይሉ ልጆች ናቸው ያሉኝ። አሁን ደግሞ ብዬ ብዬ ይሄን ቤት የሀገሩን ለቅቄ በዛ በሰልቻ በርኩኝ። ይሄ የክራይ ቤት ነው። ሰልቸን ስሄድ ይቺ ልጅ ነፍሰ ጡር ናት አላውቅም፣ እርጉዝ ኖራለች። አሁን አቶ ሲመጣ እንደተጠረገችው ቤት ይሄ ደህና ነው። የተጠረገችው አፈሯ ላይ ወለደች። ወልዳ ሀገሩ ጥሩ ነው። እንትን አርሶ አነሳልኝ ያችልሽ ክርስትና ያስነስታ እንዲያብላ በተነሳ በ3 ወሩ ይቺ ልጅ አባበጠች፣ ተነፋፋኝ እንደቀለም። ራቡም ሊሆን ይችላል። እንጀራ የለ ጥሬ የለ እየራበን እሷና እኔ ተያይዘን ከተማ ማታ ማታ እየመጣች ልጆቿን ጥላ ምንም ምንም አድርጋ አልጋ ማንጠፋ ምንም ብላ እንጀራ ገዝታ ይዛ ትመጣለች። ያችን ጎርሰን እንውላለን። እሷም ስትመጣ እንድችለን እንጠብቃለን። እንደምታይ እንዳያለ ኖርና አሁን ደግሞ የሰው ኑሮ ነው የተከተለን። እሷ ስትሞት ደግሞ ይባስ መጣ። አራት ልጅ መውለድ ማለት ከባድ ነው።
ልጆችን ጥላቦት ነው የሞተች።
አዎ አራቱ ልጆች።
አሁን እሷ ነው የሚያሳድጓቸው አራቱ ነው
ልጆቹ ነው። አንዱ መንግስት ወስዶታል፣ ሶስቱ አሉ። ሌላ የለም።
ቤትዎትን እንደሸጡ እየሰማሁ ነበር ስመጣ እናቴ ለልጆት ብለው ለልጆቹ ብለው።
አዎ
አያግዞትም እነሱ ልጆቹ?
አንዲት ብር ይታሰኑት ነው። አንድ ብር ባታ ናት። አንዲት ብር ሳጣ መኪና ለመኪና መንገድ እየለመንኩ በየመንደሩ እየለመንኩ ነው የምበላው። ምን አገኛለሁ? እንግዲህ በኋላ እኮ እኔ ብዬ መበያ ሰዓት ነው። ቁጭ ብዬ በባዶ እግር ሄጃለሁ። ጫማ ጫማ እግር ልጅ አሳድጌ የልጅ ቦታ ላይ ወደኩ። አሁን አማራጭ ደግሞ የቤት ቤቱን ተላልሽን ቤት የውስጡ አፈር ነው 2,000 ብር የሚከፈልበት ይሄ በዛም በደብሩም በምኑ በምኑ እለምናለሁ እኔ እያልኩ አለሁ።
ያየሁት ነው።
እንግዲህ ይሄ ነው ማጣት የሚበላ ማጣቶች ምን አለ መብላት በልቶ አሁን እኔ ግፊት አለብኝ፣ መድኃኒት ወስዳለሁ፣ ይርበኛል። ምን አግኝቼ እበላለሁ? ሂጄ በአንድ ቁራሽ ለምኜ በልቼ እመጣለሁ፣ ተኛለሁ። ሌላ ምን አገኛለሁ? እስካሁን ሰው ያዘኝ፣ እስካሁን ሰው ይዞኛል። ዱቄትም ሰጠኝ፣ በርበሬም ሰጠኝ፣ ሽሮ ሰጠኝ፣ ያዘኝ ነው ይዞኝ ነው። አሁን ደግሞ እዚህ የሆነ ድርጅት አለ 15 ኪሎ ዱቄት ሰጡና ያቺ ዱቄት የአንድ ቀን ናት።
አራት ልጅ ከባድ ነው።
እኚህ ልጆች እየለመንኩ እንትን ዳቦ እየለመንኩ ሳንቲም እየለመንኩ ነው የማበላቸው። አቤት ያልሆኑም ጭራሹን ምን እሰጣቸዋለሁ? ስታያቸው ያሳዝኑሻል። ድቃቃ ድቃቃ ናቸው፣ ያሳዝናሉ። እና ስለዚህ እንግዲህ የምታረጉኝን መፍትሄ ወደ እናንተ ገብቻለሁ። የምታረጉኝን መፍትሄ እናንተ መጠበቅ። እናትም ይኖራቸዋል፣ እህትም ይኖራቸዋል፣ ወንድምም ይኖራቸዋል። ይሄ ነው እንግዲህ።
እናቴ ሙሉ ስምዎት ማን ነው?
እናኑ ተመስገን ታየ። የእኛ እናት አለ ምርቦይ እኮ ነው። ራው ግን ርቦይ ነው። ርቦኛል። የሞት ልጅ አራት ልጅ አሳድጋለሁ።
ርቦኝ ነው ርቦኝ እየለመንኩ የመኪና መንገድ እበላለሁ ብዬሻለሁ እኮ። እና እንድለቅ ራበኝ ጠማኝ። አሁን 6 ቀን 5 ቀን ሰው ጾሙን ያራ እንዴ ሲሆነ ሰው እኔ እኮ ዝም ብዬ ውጥር አድርጌ ታጥቄ እየራበኝ ነው የምተኛ። ዝም ብዬ እንዲህ እየጠፍ ልጆቹ ራሳቸው ተለለሽ ተይው ይላሉ። ልጆች እንኳን እነዚህ ደቃቃዎች ደቃቃ ሙጫት መጨረሻ ትልሽ እናቴ ተለለሽ ተይው እናቴ እኮ ነሽ እናቴ ሙታለች ትላለች። ርቦኝ ነው ርቦኝ ሀገር እየለመንኩ ርቦኝ እየራበኝ እየጠማኝ 7 ቀን 6 ቀን ጦሜን እያደርኩ ነው ወደ እናንተ የመጣሁኝ።
እናቴ ልጆቹ የት ሄደው ነው?
ልጆቹ ትምህርት ቤት ሄደው እሱ የሚያደርጉ ብዬ።
እናቴ አንድ ወንድም እናቴ ውዴ መላኩ ትባላለች። 1000 ዓመት እንድትኖርና የፈለገችውን በሙሉ እንዳረግላት ይጸልዩልኝ፣ ይመርቁልኝ ብሎ 5,000 ብር ልኮልዎታል እናቴ።
እሺ እሺ እናቴ፣ እሺ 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 እናት አለም እሺ ተባረኩ፣ ብሩክ ሁኑ።
አሜን።
እድሜ ይስጣችሁ።
አሜን።
ጤናችሁን ይስጣችሁ።
አሜን እናቴ።
ጤና ነው ዘመዱ። የሰው እጅ አትዩ።
አሜን።
የሰው እጅ መያዝ ግም ነው።
እውነት።
ልመና ግም ነው። እኖሩበት ሀገር በእነሱ ሰፈር ባረት ጋር እሄዳለሁ፣ በአባ ማዶ እሄዳለሁ፣ ባታ ቁጭ እላለሁ፣ ሚካኤል ቁጭ እላለሁ። ፊቴን ተሸፍኜ በኮብርታ አንድ ብር አላገኘሁም። ትናንትና ሚካኤል እጄ ነው ይችላል 100 ብር ያገኘኋትኝ ርቦኝ የራበኝ የምበላበት አጥቼ እና እድሜ ይስጥልኝ እናትዬ።
አሜን እናቴ።
ብሩክ ሁኑ። ጤናውን ይስጠው። እናቱም ጤናውን ይስጥለት።
አሜን።
እናት ዓለም ጤና ነው ዘመዱ። እኔ በእርጅና ስንት ቦታ ኑሬያለሁ እንደ እንደሆንኩኝ ልመና የገባው ልመና ገባሁ እኮ ልመና ገብቼ ነው የምበላ ብዬሻለሁ።
አዎ ነግረውኛል እናቴ።
ያለቀስኩ ነው የምበላ። ማን እሱም ጤናውን ይስጠው፣ እናቱም ጤናውን ይስጥለት።
አሜን።
ዋናቱ እናት እኔ ልጅ ቢኖረኝ ኑሮ እንዲህ ልመና አልገባም።
እውነት።
ልጆቼ ከርቶኝ ነው ልጆቼ አናበላም ክል እየተባልኩ ነው እንደ ውሻ የሚያንካልኩ ምሳሌ ቤታቸው እና ስለዚህ እናንተን የምመርቅ ነኝ። ለደረጃ ያብቃልኝ እናንተ ለቁም ነገር ያብቃልኝ።
አሜን።
አንቺም ተባረኪ፣ አንቺም ተባረኪ።
አሜን።
ብሩኩኝ።
አሜን።
እሺ ያልታሰበ እንጀራ ይስጥሽ ፈጣሪ አምላክ።
አሜን። አሜን እናቴ።
ሰው ዋናው ጤናው ዋናው የሰው ፊት አለማየት ነው።
እውነት።
የሰው ፊት እሳት ነው።
አዎ።
ብሩኩኝ እናት ልጆች ብሩኩኝልኝ።